Hi፣ እንዴት ናችሁ? ሰላም ናችሁ? የናንሻ Talks ነኝ። ተመልሼ መጥቻለሁ። ያው የይቅርታ ጋጋታ ምናምን አላበዛም፣ ጠፍቻለሁ። I'm sorry። ወደ ገደለው እንቀጥል። እንግዲህ እንደምታውቁት እዚህ ቻናል ላይ የተለያየ ሀሳብ አስተያየት እሰጣለሁ በማህበራዊ ጉዳዮች ላይ። ያው ዛሬም እንደተለመደው አንድ ጉዳይ አለኝ። ወደዛ ከመቀጠሌ በፊት ግን አዲስ ለመጣችሁ ሰዎች በጣም አድርጌ አመሰግናለሁ። አሁንም like አድርጉልኝ፣ subscribe አድርጉ። መቼም ያው ለእኔ በእኔ እይታ በጣም value አላቸው ብዬ የማስባቸውን ጉዳዮች ስለሆነ የማመጣው of course like አድርጉልኝ ብዬ ጠይቃችኋለሁ እና subscribe አድርጉልኝ። ወደ ዛሬ ጉዳያችን ስንገባ ያመጣሁት መቼም አንድ ላወራው የፈለግኩት ምክር አለ። ግን ደግሞ ያንን ከማውራቴ በፊት ይሄ መነሻ source ኤን ስጠቅስ open minded ሁኑ። ከእዮሃ ሚዲያ ትናንትና post የተደረገው አንድ ጉዳይ አለ እና በዛ ዙሪያ ስለሆነ እንትን የምለው መቼም ለሕዝብ የቀረበ ጉዳይ እስከሆነ ድረስ ሀሳብ አስተያየት መስጠት ክፍት ነው፣ ምንም limit የለውም። መቼም ስሙልን ብለው ሲያመጡ እንደዚህ አይነት ጉዳዮችን የራሳችንን እንዴት ነው judgment ማለት ይከብዳል፣ ግን ሀሳብ መስጠት እንችላለን። የመሰለንን የተረዳነውን እንትን ማለት እንችላለን። እና ይህ ሰውዬ ትንሽ ሳምንታት በፊት፣ ወራት በፊት አይደለም፣ ሳምንታት በፊት መጥቶ ስለ ራሱ ጉዳይ በጣም ተንትኖ አውርቶ ነበረ። ማለት ከተፋታ 7 ዓመቱ ነው። አራት ልጆች አፍርተዋል ከባለቤቱ ጋር እና በጣም በጣም ቅሬታ አለው። ከተጋባን ጀምሮ ያለን ግንኙነት ጤናማ አይደለም ብሎ ነው የሚለው እና የወለዷቸውን ማለት የወለዷቸውን ልጆች ይጠራጠራል፣ የኔ አይደሉም ብሎ፣ ምክንያቱም አፍ አውጥታ ብላኛለች ብሏል ደጋግሞ። እንደ ቀልድም እያደረገችም በጭቅጭቅ መሀልም ምንድን ነው አታካብድ፣ በቃ አንተ ልጆች አይደሉም ትለኛለች ደጋግማ። ይሄ ነገር ውስጤ ብዙ ጊዜ ጥያቄ ጭሮብኛል። ከዛም አልፎ ደግሞ የምጠረጥረው ሰው የልጆቹ አባት ይሆናል ብዬ የምጠረጥረው ሰው እንዲህ በቀልድ ነገር አድርጎ ልጆቼን እያሳደግክልኝ ነው ምናምን ብሎኛልና አይምሮ እረፍት ስላጣ ዲኤንኤ ያስመርምሩልኝ ብሎ የዛሬ 3 ሳምንት or እንደዚህ ነገር መጥቶ ነበረ። ትናንትና ከባለቤቱ ጋር አብሮ ቀረበ ማለት ነው። ፊቷ blurred ተደርጓል፣ አይታይም። ግን ያው ቀርበው በነፃነት ነው እንግዲህ ብዙ ነገር ነው የተነጋገሩት። ማየት ከፈለጋችሁ እዮሃ ሚዲያ ላይ ግቡና የዩቱብ ቻናላቸው ላይ ትናንትና post የተደረገ ቪዲዮ ነው እና በጣም በጣም ትምህርት ልንወስድበት የሚገባ ነገር ስለመሰለኝ ነው ያነሳሁት። በመጀመሪያ ደረጃ ወደ ተለያየ ትንተና ሳልገባ መቼም በእኔ እይታ፣ በራሴ እይታ እስከሆነ ድረስ የማወራው የሰውየው current status፣ ያለበት physical ሁኔታ፣ የአእምሮ ሁኔታ በእኔ እይታ ጥሩ አይደለም። በጣም ያሳዝናል። እና ሰውየው ያለ እድሜው እንደተጎሳቆለ ያስታውቃል። አይምሮ ሰላም እንዳልሆነ ያስታውቃል። ከሚናገረው ነገር emotional እንባው ይቀራል። አንድ sentence ባወራ ቁጥር እንባው ይቀራል። እና ዝም ብዬ በቃ ታዘብኩት። ከአንዴም ሁለቴ ነው by the way ቪዲዮ ነው ያየሁት እና በጣም በሚገርም ሁኔታ እሷ calm ነች፣ ምንም bothered አይደለችም። እንዴት ነው እንደ በቃት ታስታውቃለች። ግን አሁን የሰውየው ሁኔታ ዙሪያ ሳወራ ወንዶች ትዳርን ስትስቱ ልክ የሌለው አይነት አሳሳት ነው በቃ የምትስቱት። Like literally ከምትፈልጉት ነገር U-turn አድርጋችሁ ነው የምትመለሱት መሰለኝ። ማለት አሁን ለምሳሌ ሴቶች ሲያገቡ ትዳርን ሳቱ ሲባሉ የሚያገቧቸው ወንዶች maybe ገንዘብ ያለው፣ እንዲህ ያለው ግን አመሉ ጥሩ ያልሆነ፣ okay ተስማምታ ትገባለች። At least checklist ያዘጋጀችውን ማለት እንዲያሟላልኝ እፈልጋለሁ የምትለውን ነገር አንድ ወይ ሁለት ነገር ያሟላ ወንድ እንዲሁ ትፈልጋለች። ወንዶች ስትባሉ ግን ስትስቱ፣ ስትታወሩ ያንን ያዘጋጃችሁትን requirement ሁሉ ዜሮ ነው የምታስገቡት። በቃ እርግፍ አድርጋችሁ ትተውታላችሁ። Which is I think በጣም ጥፋት ነው። መቼም ሰው ልጅ አንዴ ነው ህይወቱን በትክክል መኖር አለበት ብዬ አስባለሁ። አንዴ ነው የምትኖሩት እና ትክክለኛ partner መምረጥ ቀላል እንዳልሆነ አውቃለሁ፣ ግን ስራ ይፈልጋል። በቃ by the way ይሄንን ስል ስለ እንደዚህ አይነት የ relationship፣ የትዳር፣ የጓደኝነት፣ ከቤተሰብ ጋር ያለ ግንኙነት ሳወራ ቀላል ነው ምናምን ብላችሁ ልታጣጥሉት አትችሉም። ለምን መሰላችሁ? I know ኢትዮጵያ ላይ major issue በዚህ ሰዓት የኢኮኖሚ ጥያቄ ነው፣ የሰላም ጥያቄ ነው፣ ወጥቶ በሰላም የመግባት ጥያቄ ነው። እነዚህ ችግሮች ግን exist እያደረጉ እናንተም exist እያደረጋችሁ ነው፣ እየኖራችሁ ነው። ስለዚህ በምርጫ የምታደርጓቸውን ነገሮች smart እንድትሆኑ ነው። ራሳችሁ በምርጫ የምታመጧቸው ጓደኝነቶች፣ ግንኙነቶች፣ ትዳሮች እናንተ ላይ የባሰ ጉስቁልና፣ የባሰ ችግር ካለ ሁኔታ ጋር ተደምሮ እናንተን የሚደቁስ ነገር እንዳይሆን ነው እኔ አሁን ለመምከር ለመናገር የሚያነሳሳኝ ማለት ነው። ምክንያቱም ይሄ ሰውዬ እንደ ሰው ሳየው ያሳዝናል። በተጨማሪ ግን ትዳርን ስቷል ማለት ትክክለኛ partner አልመረጠም። ለህይወቱ ጤናማ የሆነች ሚስት አልመረጠም። ወደዳችሁም ጠላችሁም ያው ውጤቱ ይሄ ሆኗል። እና ይሄ ሰውዬ አሁን ከዚህ በኋላ ያለው life ስንት ዓመት ይሁን አይታወቅም፣ ግን ደግሞ በትክክል መኖር አለበት፣ ወደ ራሱ መመለስ አለበት። ሰው እስከሆነ ድረስ ያገለግላል። ሰው አንድ ቀንም እድሜ ነው ከተጠቀመው በትክክልና በዛ ደረጃ አሳዘነኝ ልላችሁ ፈልጌ ነው። ይሄ የራሴ የግል አስተያየት ነው። ግን ከዚህ ጋር ተያይዞ አንደኛ የምፈልገው ነገር ኢትዮጵያ ላይ የትዳር ትምህርት የግዴታ በሃይማኖት ተቋም መሆን የለበትም። Psychologist ኦች፣ psychiatrist ኦች ምናምን already አላችሁ እኮ፣ እንደ እርቅ ማዕድ፣ እንደ ራሱ እዮሃ ሚዲያ የሚያስተናግድበት የራሱ psychiatrist ኦች፣ psychologist ኦች አሉና ሰብሰብ ብላችሁ ይህንን እንደ አንድ ፕሮጀክት አታዩትም? እንደ ሀሳብ ነው። በቃ የትዳር ትምህርት በኮርስ ለ3 ወር የትዳር ትምህርት ይሰጣል፣ ለአንድ ወር የትዳር ትምህርት ይሰጣል ተብሎ፣ ምክንያቱም ሳያቸው አንዳንድ ሰዎች ያለምንም know-how፣ አብዛኛው ሰው ያለምንም know-how ነው የሚገባው፣ ግን አንዳንዱ ደግሞ ጭፍን አድርጎ ነው ረግጦ የሚገባው። በዚህ መሀል የሚወለዱ ልጆች ሰው አይሆኑም። በቃ ማለት በጣም ይጎዳሉ። መቼም እግዚአብሔር ነፍስ ሲያመጣ እዚህ ምድር ላይ ፕሮግራም አለው ብዬ አምናለሁ እኔ። በዛ መንገድ ውስጥም አልፈው እንዲሆኑ የተፈለገው ሰውነት ማንነት ስላለ ነው ብዬ አስባለሁ። ነገር ግን እንደ መጠንቀቅ እየተቻለ why እነዚህ ሰዎች ተጋብተው ከአንድም አራት ልጅ አፍርተዋል። ስለዚህ እነዚህ ልጆች መከኑ ማለት አይደለም በእነሱ mess። መቼም እሷም የምትናገረው ራሳችሁ ሄዳችሁ መስማት ትችላላችሁ፣ እሱም የሚለውን መስማት ትችላላችሁ። በዚህ መሀል ልጅ አደገ ማለት እኔ ምን አይነት personality ሊኖራቸው እንደሚችል ልጆቹም መገመት ራሱ ይከብደኛል። በጣም ከባድ situation ነው እና የትዳር ትምህርት ለምን እንደማይሰጠው? የግዴታ የተለመደው በሃይማኖት ተቋም ውስጥ ነው። ግዴታ እንደዛ መሆን የለበትም። እንደ ስራ አድርጉት ልላችሁ ፈልጌ ነው። ይሄንን የምታዩ፣ ከዛ ሚዲያም ጋር የተያያዛችሁ፣ እንደዚህ አይነት ስራ ጋር የተያያዛችሁ ሰዎች እንደ ሀሳብ አንድ ፕሮጀክት እስቲ ያዙትና ተወያዩበት። Take time እና ከስራችሁ ጋር ጎን ለጎን በክፍያም ቢሆን by the way፣ ምክንያቱም ይሄ ህይወት ጉዳይ ስለሆነ የፍቺና የልጅ በየቦታው የመበተን rate ኡ ከአቅም በላይ የሆነ ስለሆነ ይሄ by the way I understand socio economic ችግርም አለው ውስጡ፣ ግን ደግሞ እቺ ትንሿን effort ማድረግ አፍንጫችን ስር ስለሆነ ይቻላል ብዬ ስለማስብ ነው። ከዚህ ጋር ተያይዞ ሌላ ላወራ የምፈልገው ጉዳይ የውጭ ሀገራት ላይ notice ያደረግኩት አንድ ነገር አለ። ሰዎች ሲጋቡ በቃ congratulation ይሏቸዋል እና ስለ ልጅ ማንም አይጠይቅም። እሺ አበሻ of course ተጋባችሁ፣ መቼ ነው የምትወልዱት? Baby መጣ ምናምን፣ ይሄ የምታውቁት ነው። እንደ ባህልም ነው እንደ አስተሳሰብም እንትን ነው። በቃ ይሄ የሁሉ ሰው normal ነው ልበላችሁ። ሌላ ዓለም ላይ ግን እንደዛ አይደለም። By default ተጋባ ማለት አንድ ሰው ወላጅ ይሆናል ማለት አይደለም። "Do you want to have kids?" ይሏችኋል። Like እውነት ፍላጎት አላችሁ? አዎ ስትሉ ጥሩ parent ሆናለሁ ብለሽ ታስቢያለሽ? ጥሩ parent ሆናለሁ ብለህ ታስባለህ ብለው ይጠይቃሉ። እና ለእኔ በጣም ነው የደነቀኝ ይሄ ነገር። ራሴን በጣም እንድመረምርና reflect እንዳረግ ነው ያደረገኝ። እንዴት ሰው ይጠየቃል? ተጋባኩ ማለት by default ልጅ ይፈልጋል ነው እኔ የማውቀው፣ ያው የእኔ ሰዎችም የሚያውቁት። ሌላ ዓለም ላይ ግን አይደለም። By default ወላጅ መሆን አይደለም። ተጋብታችኋል፣ ተዋዳችኋል። አንዳንድ ሰዎች by choice ውሻና ድመት ይዘው ያሳድጋሉ፣ ባልና ሚስት ሆነው ማለት ነው። ለምን? ጥሩ ወላጅ ይወጣናል ብለው ስለማያስቡ። እና ይሄ እንደዚህ ይሁን አይደለም፣ የእኛ culture ወደዚህ እንዲመጣ እንዲጠጋጋ ምናምን አይደለም፣ ግን it's a choice ልላችሁ ፈልጌ ነው። ስትጋቡ አሁን እነዚህ ሰዎች ዝግጅት ላይ ገብታችሁ መስማት ትችላላችሁ። ከአንድም አራት ልጅ፣ በእርግጥ የመጨረሻዎቹ መንታዎች ናቸው፣ ግን እነዚህ ልጆች እስከሚወልዱ ድረስ አልተነጋገሩም። ማለት አንድ ልጅ ወልዳችሁ እየተናበባችሁ ካልሆነ እየተጣጣማችሁ ካልሆነ እንዴት ነው እኔና አንቺ እንደዚህ መሆን አለብን ነው? ማሟላት ያለብን ነገር ምንድን ነው? ያጎደልነው ምንድን ነው? ልጅ በትክክል እያሳደግን ነው ወይ? ምናምን መመራመር የለም። በጣም በጣም የሚያስፈራ ነው ይሄ by the way። እና እንዲህ የተባለ በጣም ብዙ የአበሻ family በትዳር በልጅ የሚታከም ይመስለዋል። Absolutely wrong። በቃ ከዚህ በላይ ጥፋት የለም። ይህ ክፋትም ነው ልጅን እዚህ አይነት ችግር ውስጥ drag ማድረግ። እናንተ ራሳችሁን ችግራችሁ ወይ ጠግኑ እንጂ በሌላ ያውም ነፍስ ባለው ነገ ራሱን ችሎ በሚሄድ ፍጡር ላይ depend ማድረግ ትዳሬ ሊጠግንልኛል፣ this is very selfish። ለእኔ በጣም ራስ ወዳድነት ነው። እና ይሄንን ሁሉ ሳይወያዩ እንግዲህ ቀጥለዋል። Generally ሀበሻ ሲባል ትዳር ራሱ ሀ ብሎ ሲመሰረት በጣም ጥቂት ነው። እኔ የእውነት የእውነት ተዋደው በጣም ከሁለቱም side ነው የምላችሁ፣ ከአንድ side አይደለም። በጣም ስፍስፍ ብለው የማውቃቸው ጥቂት ናቸው። አብዛኛው ሰው ከተለያየ ከጎደለበት angle ነው የሚሄደው ስላችሁ፣ ለምሳሌ attention በጣም የሚፈልግ ሰው፣ በተለያየ ምክንያት attention ያጣ ሰው በመልኩ ሊሆን ይችላል፣ ባለበት የራሱ personal የባህሪ ድክመት ሊሆን ይችላል፣ ባለበት የጤና ችግር ሊሆን ይችላል፣ ባለበት background ችግር ሊሆን ይችላል። እንደዚህ አይነት ነገር ሰው የሸሻቸው ሰዎች ድንገት የሆነ ሰው ትንሽ attention ሲሰጣቸው ያለምንም hesitation ወደ ትዳር ይገባል። የገንዘብ እጥረት፣ የገንዘብ ችግር ሲኖር በሰው በኩል በትዳር በኩል ያ ችግር እንዲታከም እንዲፈታ ይፈለግና ወደ ትዳር ይገባል። By the way እነዚህ ሁኔታዎች በሙሉ ሁኔታ ናቸው፣ ይለወጣሉ። የማይስተካከል የሚመስል ነገር ይስተካከላል። ሲስተካከል ባዶ ነው ትዳሩ፣ ፍቅር የለውም። እና በጣም ብዙ ሰው surprised ይሆናል። የሆነ ሰዓት ላይ ይባንንና የሆነ ትልቅ እንዳልገባው ያ ሁላ ዓመት ነው ሀብሎ ሲገባበት ምንድን ነበር motive ነው የመጀመሪያው። በእኔ እይታ ካላችሁኝ በጣም absolutely የምትሳሱለት የምትንሰፈሰፉለት ሰው ጋር ነው ሰው መጋባት አለበት ብዬ እማምነው። ካሳለፍኩትም ነገር ሰዎች ሲያሳልፉትም ካየሁት የተማርኩት ይሄንን ነው። በሌላ motive የተገባበት ነገር የግዴታ እንዳልኳችሁ ገንዘብ ምናምን ብቻ አይደለም። ከብዙ angle ሰው motive ይዞ ይገባል። ያ motive ያልፋል፣ ይቀየራል። Motive ም ይቀየራል፣ ሁኔታዎች ይቀየራሉ፣ ሰዎች ይቀያየራሉ፣ ባህሪ ይቀያየራል፣ ልጅ ይመጣል። ይሄ ነገር በሙሉ መልኩን ነው ልውጥውጥ የሚያደርገው። በዚህ መሀል መቻቻል ያጠፋል። ለመጨካከን ቅርብ ትሆናላችሁ። አሁን ይቺ ሴትዮ በጣም ትናገረኛለች አለ ሰውየው። እውነት ፍቅር አለ? No። እኔ ካሳለፍኩትም የምነግራችሁ ነገር እውነት የምትወዱትን ሰው በዛ ደረጃ እንትን አትሉም እና በቃ ውስጡ ያልተመረመረ፣ ማለት መመርመር ሳይሆን እንዴት በጣም መፈላለግ የሌለበት ሁኔታ ውስጥ ዘላችሁ አትግቡ። በመጨረሻ ለእዮሃ ሚዲያ በጣም strictly እችን part ማስተላለፍ ፈልጋለሁ። በጣም ነው ማደንቃችሁ። አለምሰገድ የምትሰራው ስራ የህዝብ ስራ ነው። በቃ ከባድ ስራ ነው። በጣም ነው ማደንቅህ። ነገር ግን በትናንትናው ቪዲዮ ላይ አንድ አስተያየት አለኝ። Maybe ትክክል ልሆን እችላለሁ፣ ላልሆን እችላለሁ። ነገር ግን የኔ እይታ ነች። መጨረሻ ላይ በጣም ልትገፋፋቸው ሞከርክ ወደ እርቅ። ምክንያቱም እሱም ወደ ሌላ ትዳር ሰውየውም አልገባም፣ እሷም እንግዲህ move on እንዳላደረገች ነው የተናገረችው፣ ከተለያዩ 7 ዓመት ቢሆናቸውም ማለት ነው። እና ብትስማሙ ልጆቹ ዲኤንኤያቸው ተመርምሮ የራሳችሁ ሆነው ቢገኙ why not፣ ለምን አትመለሱም እንደ ሀሳብ አቀረብክና ሁለቱም ቆይ ቆይ አሉ። አንድ ልልህ የምፈልገው ነገር አንድ research አይቼ ነበረ የዛሬ 2 ወር 3 ወር ገደማ እና በጣም ገርሞኝ ሙሉ research ኡን ቁጭ ብዬ ነው ያየሁት። Research ኡ የተሰራው የተፋቱ ወላጆች ልጆችና በጣም መስማማት የጎደላቸው ወላጆች መሀል still ግን ትዳሩን ያልፈቱ ልጆች ላይ የተሰራ research ነው። እና research ኡ ከ12 ዓመት በላይ ያሉ ሰዎች ናቸው እስከ adult ያሉ ሰዎች፣ 20 ቤት ውስጥ ያሉ ወጣቶችም ግን still ወላጆቻቸው ጋር የሚኖሩ፣ እንደዚሁ ደግሞ teenager ኦችም ላይ ይሄ research ተሰርቶ ነበር። እና በሚገርም ሁኔታ በቃ መስማማት አቅቷቸው peacefully የተፋቱ ልጆች፣ የተፋቱ ወላጆች ያሏቸው ልጆች በጣም mentally active ናቸው፣ ደስተኞች ናቸው፣ energy ያቸው drained አይደለም።
በቃ እንዴት አድርጌ እንደማስረዳ አላውቅም። እዛ ላይ ያየሁት በጣም እንትን ናቸው። ባለመስማማት ውስጥ ስምምነት እንዳለ technically ያምናሉ። በቃ ተፋተዋል ወላጆቻቸው፣ ነገር ግን ተግባብተው ተከባብረው እየተነጋገሩ custody share እየተደረገ እየተኖረ ነው። ወደዚህ ሲመጣ ደግሞ በጣም መግባባት ያቃታቸው፣ ሁሌ ጭቅጭቅ፣ ሁሌ መኮራረፍ፣ ሁሌ ብድግ ብሎ መሄድ፣ ጸብ፣ ድብድብ ያለበት ቤት ውስጥ ያሉ ልጆች ደግሞ ሲታዩ በጣም energy ያቸው drained ነው። ከኩዮቻቸው ጋር መገናኘት ማውራት አይፈልጉም። Normal በእድሜያቸው አካባቢ ያለ ነገር የሚደረግ ነገር ማድረግ ፍላጎት የላቸውም። በጣም ራስ blaming ውስጥ ይገባሉ። ለምን እኔ እንደዚህ አይነት family ውስጥ መጣሁ? ራሳቸውን በጣም ይወቅሳሉ። ብቻ በጣም ብዙ አይነት የስሜት ግፍፊት ውስጥ ይገባሉ። እና እባክህን አለምሰገድ፣ sometimes አንዳንድ ሰዎች ተለያይተው less toxic ይሆናሉ። አብረው ሲሆኑ toxicity ያቸው በጣም ከባድ ከመሆኑ የተነሳ ልጆቹ የአመታት therapy ቢያገኙ recover የማያደርጉ ልጆች ሊሆኑ ይችላሉ። ስለዚህ መስማማት በዚህ ደረጃ ግልጽ በሆነ ደረጃ የማያግባባ ምክንያት በቂ ሆኖ እያለ ምንም እድሜያቸው ስላልደረሰ እነዛ ልጆች already እኮ ኖረውታል፣ ተለያይተው እኮ አይተውታል። ልጆቹ አዲስ የሚጠገን ምንም አይነት እንትን አይኖራቸውም። In fact አንድ ቤት ተመልሶ አሁን ቢመጡ ያለመተማመኑ፣ መሸዋወዱ ምናምኑን ሲማሩ ጭራሽ ሌላ ወንበዴ ልጆች ናቸው የሚያድጉትና እንደዚሁ በልዩነት ውስጥ ሰላም እንዳለ አምኖ ማደግ ይሻላል። ይህንን እንደ ሀሳብ ነው እንግዲህ የማቀርበው። ስላያችሁልኝ አመሰግናለሁ። ሀሳብ አስተያየት ካለ አሁንም platform ክፍት ነው። Till next time, ቻው።